ወይስ without free will ማለት ነው፣ because of the curse፣ በ curse ኡ ምክንያት ትሞታለህ በሚለው ማለት ነው፣ ወይንስ contingent ሆኖ በምን ኃጢአትን በመስራት ላይ እና ከጸጋ ደግሞ መገፈፍ አለ፣ ከጸጋ ከ glory መጉደል ከዛ አንጻር ነው። በሁለት ክፈሉትና maybe ብታስረዱኝ። የግድ ሞቱ ማለት ነው የሚባለው በ quotation እያዘልኝ ነው። Actual ሆኗል። አዎ ሞት actual ሆኗል። ነገር ግን የ actual ሲሆን ከ potential አልፎ ወደ actual ሲመጣ because of necessity ነው፣ ማለትም compulsory ሆኖ ማለት ነው። ያለ
ስለ ክርስቶስ ነው አይደል እያወራሁ? የክርስቶስን ሞት በተመለከተ እና ሀሳሩን በተመለከተ ወይም ደግሞ መከራውን በተመለከተ ነው አይደል አስተያየት እየሰጠው? መቼም ይሄ ለአዳም necessity እንደሆነ የታወቀ ነው፣ ወይም ግዴታ እንደሆነበት ወይም ደግሞ imposed ነው፣ ራሱ ነው impose ያደረገው። By the way አዳም ማንም አልጫነበትም። ህግ በመጣሱ ሞትም ሞተ፣ የሞቱን ውጤት ሁሉ አገኘ። Okay፣ ይሄ ለአዳም የተገባ ነው። አሁን ግን ጥያቄህ እነዚህ ለአዳም actualized ሆኑት ወይም ደግሞ አዳም ወደ መሬት ከገነት ሲባረር አዳም ላይ actualized ሆነው የግዴታ የሆኑበት ክርስቶስ የተቀበላቸው አሉ። ማለት መራብ፣ መጠማት፣ ማልቀስ ያልናቸው ክርስቶስ ላይ ሲሆኑ ግን በምንድን ነው ብለናል ቅድም። ክርስቶስ የሚያስገድደው የለም፣ ግን ደግሞ በፈቃዱ አደረጋቸው፣ ግን አድርጓቸዋል። ያደረጋቸው ግን ቅድም ምንድን ነው ብለናል? ለድህነታችን በቅድም በ exchange ብለን በተለያየ መንገድ express ስላደረግ ነው እና ጥያቄህን clear እንደሆንልን የቱ ላይ ነው ያንተ?
ያ ከእሱ ከኬኔሱስ አንጻር ልክ ነው፣ በፍቃዱ የሚባለው ችግር የለም። አሁን ግን ገንዘብ ያደረገው ስጋ የአዳምን ከሆነ በተለይ ከበደለ በኋላ ከእሱ በኋላ የሚመጡት line ኦች በሙሉ necessity ሆኖባቸዋል አይደለም? Necessary ሆኖባቸዋል። I think compulsory ነው የመሞታቸው ማለት ነው።
መራብ፣ መጠማት ቅድም ያልናቸው
Without free ሞት ላይ ነው ያለሁት። ሞት ላይ ነው ያለሁት። Without free will necessary ሆኖባቸዋል ግዴታ ማለት ነው። ያም compulsory በሚባለው ደረጃ ማለት ነው። ወይንስ ሁለተኛ እንደ አማራጭ ያቀረብኩት necessary ወይም ደግሞ compulsory ሲሆን without free will፣ ወይንም ደግሞ ልክ አዳም ኃጢአት ሰርቶ ለሱ compulsory ልክ እንደሆነበት ከዛ በኋላም ለሚመጡት ልክ ክርስቶስ ጋር እስከሚደርሰው ድረስ ያለው ማለት ነው። Contingent የሚሆነው ኃጢአትን ከመስራትና ከዛ ደግሞ ከ glory ማነስን ጋር በተያያዘ ነው፣ ወይም ደግሞ ከ glory መጓደል ማለት ነው። ሁለቱን አንድ ላይ contingent ቢሆነው ኃጢአትን ከመስራት ጋር አንድ ሲደመር ከ glory ደግሞ እንደዛው መጓደል ወይም ደግሞ አቤት መምህሬ።
ለምን ሰው እንደሚሞት አድርጊ እያልህ ነው?
ያ ልክ የክርስቶስ ጋር የግድ ሞት የሚለውን የትኛው category ልንከተው ነው የሚለው ነው ለክርስቶስ እያመጣሁት ያለሁት። Actual ሆኖበታል ወይም actualize አድርጎበታል። ያ ግን እንዴት ነው actualize የሆነው ነው ዋናው ጥያቄ የነበረው።
ስለዚህ ክርስቶስ በግድ ሞተ የሚል አልተባለም እዚህ። እኔም ጥያቄው አልገባኝም።
No፣ አይ፣ አይደለም፣ ጥያቄ ነው። በሁለት እንትን ያስቀመጥኩት nature ኡ በራሱ ማለት ነው። ሰዋዊ nature አለ አይደለ? ከእርግማኑ በኋላ ለሁሉም ሰው ያን nature ለያዘ በሙሉ necessary ሆኗል አይደል? ወይም ደግሞ compulsory ሆኖበታል አይደለ? ሞቱ።
ምኑ?
ሞት።
Okay፣ ሞት የዛ የኃጢአት ውጤት ስለሆነ የዛ የውጤቱ receiver ሆነናል እኛ። ምንም ጥያቄ የለውም። የእኛ ባህሪ ከአዳም ውድቀት በኋላ ሞት የሚሰለጥንበት፣ ኃጢአት የሚሰለጥንበት፣ ሞት የሚገዛው የዲያብሎስ ንብረቶች ሆነናል። ይሄ ተስማምተናል። የስጋ ሞትም የነፍስ ሞትም ገጥሞናል።
ያ compulsory የሆነ ማለት ነው without free will።
ግዴታ ነው። በቃ avoid አናደርገውም። አዳም avoid ማድረግ ስላልቻለ ነው ክርስቶስ መምጣቱ።
ለምንም ራሱ ለምን avoid መደረግ አይችልም የሚለው እንኮ መታወቅ አለ። መጀመሪያ ይዘናላ። እግዚአብሔር unavoidable ያደረገው እግዚአብሔር ነው። ሰው እንዲሞት የፈለገው እግዚአብሔር ነው። እንዲሞት የፈለገው እግዚአብሔር ግን ከኃጢአት መውጫ መንገድ ሊያደርግለት ስለፈለገ እንጂ በኃጢአቱ ምክንያት ሊቀጣው ስለፈለገ አይደለም ብለን ተስማምተናል።
Exactly። ግን የመጀመሪያዋን ፍርድ ግን አዳም በራሱ ላይ ነው ያመጣው ብለናል። ሕግ ሲጥስ ፍርዱ መጣ። አዳም already ከጸጋው ተገፈፈ። ሞት ፊት ለፊቱ የተቀመጠ እጣ ፈንታው ሆነ። In any way ይሞት ነበረ። ግን ክርስቶስ ከማነው እግዚአብሔር ከገነት ሲያባረረው አዳምን የህይወቱ መጀመሪያ የ salvation ኑ የ process ነው፣ ጉዞ ነው። እንደ ቅጣት አይደለም፣ የያዜኔታ ነው ማለት wrong የሆነውን right የማድረግ process ጅማሮ ነው ብለን ቅድም ተርጉመነዋል።
ከቅጣት ጋር እና ከእንትን ጋር አይደለም ያያያዝኩት፣ ቅጣት መሆኑ ምናምን ሳይሆን ያለ will ነው free will ነው ወይንስ
ጳላዲዮስ ምናልባት ሀሳብህን ተረድቼው ከሆነ
ፈቃድ አይፈልግም። በቃ
ሞቱ ዓለም ይድን ዘንድ necessity ነው መሞቱ። ግን እሱ ግን የሞተው በፈቃዱ ነው።
ማለት ዓለም እንዲድን ክርስቶስ መሞት ነበረበት። ካሳ ስለሚያስፈልግ ማለት ነው።
የሰው ደም የሩቅ ብእሲ ደም ስለማያድን ከሩቅ ብእሲ ደም የተለየ ደም ያስፈልግ ነበር እና ያ ደግሞ ራሱ አምላክ ሰው ሆኖ የእኛን ባህሪ ባህሪ አድርጎ ገንዘብ አድርጎ ሞተና ሞታችን
የክርስቶስ መሞት ግዴታ ነው ዓለም እንዲድን።
ግን ይሄ መሞቱ ማለት መሞቱ ግን ገና ሲመጣ ነው።
ወደ ቀየረ።
ገና ይሄ የሰውን ስጋ እኮ ሲለብስ የመጣበት እኮ ዓላማ እኮ ነው። በፈቃዱ ነው የመጣው።
ልክ ነው።
መጀመሪያ ከፈቃዱ መምጣት ጋር ነው የሚያያዘው።
ስለዚህ መጥቻለሁ፣ ስለ ሞት መጥቻለሁ ነው ያለው እኮ ራሱ ለጲላጦስ።
እንዲያውም ምን አለ? ነፍሴን ላኖራትም ላስነሳትም እንትን ይሄ ስልጣን አለኝ አይደል የሚለው እንጂ ማንም ከኔ ሊወስዳት አይችልም።
ስልጣን አለኝ አለ።
አሁን ይሄ በሞት ላይ ስልጣን ያለው ነው። መጀመሪያም ሲመጣ እስመ በፈቃዱ በስምረተ አብ ወመንፈስ ቅዱስ መጽአ ወአድኀነነ የምንለው ሰው ከሆነ በኋላ በቃ ግዴታ ሰው ስለሆነ መሞት ነበረበት የሚል ግዴታ ሳይሆን ገና ሰው ሲሆን ይህንን ያውቃል።
አይደለም አይደለም አይደለም። ክርስቶስ ሞትን አለመሞት ይችል ነበረ፣ ግን እሱ ባይሞት ግን ዓለም አይድንም ነበረ።
Yes፣ ከፈቃዱ ጋር የምናያይዘው ነው ለማለት ፈልጌ ነው።
እስኪ
እንደዛ ነው።
ይቅርታና ሊገልጥ ከቻለ አንድ ተደጋጋሚ የማብራራበት አንድ እንትን አለኝ። እይታዬንም ለማስተካከል ሊጠቅም ይችላል የእናንተ comment ወይም ደግሞ confirmation ባገኝ ምናልባት share እናደርገዋለን ማለት ነው። አዳም ለሰው ልጆች ባይሞት ኖሮ ብቻውን የመሞት ግዴታ ስለሌለበት አንድ ሰው ሕያው የሆነ ሰው ይኖር ነበር፣ የማይሞት ሰው ማለት ነው። ስለዚህ ክርስቶስ ሲሞት ምንድን ነው ያደረገ? ህይወቱን እያበዛው ነው። በ12 ላይ ዮሐንስ ወንጌልም ብሏል፣ የስንዴ ቅንጣት ካልወደቀች ብቻዋን ትኖራለች ብሏል። ከወደቀች ግን በቅላ በዝታ ትመጣለች ይላል። ስለዚህ የክርስቶስ መሞቱ የመብዛት ምስጢር ነው። ሞትን ይወስደዋል፣ ይገድለዋል። የሞተ ወኬዶ ለሞት ይላል። ሞትን ሲሞት ሞትን እየረገጠው ነው ማለት ነው። ቅድም absorb ያደርገዋል ብያለሁ። ቅድም ወደ ራሱ አካል absorb ሲያደርገው ሞትን የእርሱ አካል destroy አይሆንም። የክርስቶስ አካል destroy መሆን አይችልም። ሞት destroy ሊያደርገው አይችልም። ካልቻለ ደግሞ ሞት የክርስቶስን አካል destroy ማድረግ ካልቻለ፣ ሙስና መቃብር ካላገኘው ራሱ ይሞታል ማለት ነው።
ራሱ ሞት ነው የሞተው።
ተሸንፏል ማለት ሞት ይሞታል።
ራሱ ነው ሞት የሞተው። ሞት ድሮ የነበረው ኃይሉን ነው ያጣው ማለት useless ነው ያደረገው።
እንደዛ ነው እኮ ሞተ። በቃ ገደለው ማለት ሞትን ሲገድለው ይሄ ባይሆን ምንድን ነው ሊሆን የሚችለው ሲባል ክርስቶስ ባይሞት ኑሮ ሞትን አይገድለውም ነበር እንጂ ሌላ በሱ ላይ ምንም አያመጣም። የሞተው ሞትን ለመግደል ነው።
አዎ፣ ክርስቶስማ እንግዳ በደብረ ታቦር ተራራ ላይ ብርሃነ መለኮቱን ገልጦ እንዳሳየው ሳይሞት ከትንሣኤ በኋላ እንዳለው አይነት የመዋቲነትን ገንዘብ አድርጎ መቀጠል ይችላል።
ይችላል።
እሱ በፈቃዱ ነው የሞተው።
በጣም በነገራችን መጋቤ ብሉይ ቆንጆ ቆንጆ አገላለጥ ነው የገለጡት። ይሄ ማለት በገነት ለምሳሌ ብዙ ተባዙ ምድርን ሙሏት የሚለው ያው ከኃጢአት ጋር የሚያያዝ ስላልሆነ እዚያ ላይ የተወለደ ሰው ቢኖር ኃጢአት ደግሞ ከ free will ጋር የተያያዘ ስለሆነ አዳም ብቻ ቢሳሳት ኑሮ ላይሞት የሚችል ሰው ይኖር ነበረ አሉና እንደዚያ ነው አይደል ያሉት። ክርስቶስም ከኃጢአት ጋር ምንም ነገር እንትን ግንኙነት ስለሌለው ለእኛ ሞተ እንጂ ራሱ ሞት ራሱ ባይሞት እሱ ሊገለው አይችልም የሚል ነው አይደል? መጋቤ
መጋቤ መጽሐፍ እያዩ መሰለኝ።
አሁን እንደዚያ ነው ያሉት። ቆንጆ ቆንጆ አገላለጥ
ይቅርታ
ምናልባት ግን
ነው፣ ወድጄዋለሁ።
መጣበት ዓላማ
Clear ለማድረግ ያክል ማለት ነው፣ clear ለማድረግ ያክል already ለጌታ እንደዚህ ካመጣ ነው contingent የሚሆነው ከ sin ጋርና ከጸጋ መጓደል ጋር ነው የሚሆነው ማለት ሞት የግድ ሊሆንባቸው የሚችሉት ለማንኛውም ፍጡር ማለት ነው ከክርስቶስ ውጭ።
ለሌሎች
ያ።
ሌሎችማ ግዴታ ነው አንደኛ፣ ሁለተኛ ደግሞ ቢሞቱ ሞትን ምንም አያደርጉትም። ሞት ነው የሚጎድላቸው፣ አሸንፏቸዋል። ሞት አሸንፏቸዋል already።
ባህሪያችን እኮ እኮ ሲጀመር ባህሪያችን ራሱ የጎሰቆለ አይደል?
ክርስቶስ ግን ሲሞት ሆነ ይላል። መጀመሪያ ኃጢአት ገባ፣ በኃጢአት ደግሞ ሞት ገባ ይላል።
Okay፣ የ time ጉዳይ ነው እንጂ already መሞታቸው አይቀርም ማለት ነው።
ስለዚህ መጀመሪያ ለምን ሞተ ብለን ለመጠየቅ፣ መጀመሪያ አንድን ሰው ለምንድን ነው የሞተ ብሎ ለመጠየቅ ኃጢአት መስራት አለመስራቱ ላይ መስማማት አለብን። ኃጢአት ከሰራ ወይም የሚወረስ ከሆነ ኃጢአት፣ ለምሳሌ አንድ ሰው ኃጢአት ይወረሳል ብሎ ሊያምን ይችላል። ኃጢአቱን ወርሷል ብለህ ካመንክ ሞቷል ማለቱ definite ነው የሚሆነው፣ የኃጢአት ውጤት ነው፣ ግዴታው ነው ትላለህ። ወይም ደግሞ የኃጢአት ውጤት የሆነው ሞት ይወረሳል ካልክ definite ነው ይመጣብህ።
አሁን ክርስቶስን ከመለኮት ጋር መለኮት ከትስብእት፣ ትስብእት ከመለኮት ጋር ሲዋሃድ ክርስቶስ አዲስ አዳም ነው ብለናል። ሌላ አዳም ነው። የቀደመውን አዳም አስወጣ ነው ማለት ነው። ከክርስቶስ ውጭ ሆነ ማለት ነው። የቀደመው አዳም አይደለም ክርስቶስ፣ ዳግማዊ አዳም ነው። New Adam ነው ማለት ነው። New man ነው፣ አዲስ ሰው ነው። New man ማለት በቃ new ነው። ሌላ መሆኑን ካወቀ
And ደግሞ new creation ነው የሚባለው። እኛም newly created የተደረገ ነው። አዲስ ነው የተፈጠርነው፣ አዲስ ተፈጥሮ ነው።
አትናቴዎስ ራሱ፣ በነገራችን ላይ አትናቴዎስ በራሱ ይሄንን ዮሐንስ ወንጌላዊ ἐν ἀρχῇ የሚለውን፣ in the beginning የሚለውን፣ ἐν ἀρχῇ የሚለውን የግሪከኛውን ቃል the new arche ነው የሚለው፣ the new arche, the new beginning ነው የሚለው።
በነገራችን ላይ ሃይማኖተ አበውም እኮ ስጋን እንትን ፈጥሮ ተዋህደ፣ ፈጥሮ ተዋህዶ የምትለዋ ቃልም እኮ የሚያሳየው ከዚህ ጋር እያያዛል አይደለ?
New creation ነው exactly።
አዎ።
New creation ነው ይሄ። ክርስቶስ ከእመቤታችን ከቅድስት ድንግል ማርያም ከወሰደው ባህሪ ጋር ሲዋሃድ ተዋህዶውም መክፈሉም አንድ ጊዜ ስለሆነ የተፈጸመው ያ ተዋህዶ ከአዳም ጋር አቋራረጠው ማለት ነው። ከዛ በኋላ ይሄ የክርስቶስ ስጋ ከአዳም የተወሰደ ነው። ነገር ግን ልክ እግዚአብሔር ከመሬት የምድርን አፈር ሰውን ከምድር አፈር አበጀው አይደል ያለው? ሰውን ከምድር አፈር አበጀው እንዳለው አይነት ክርስቶስ ከእመቤታችን ከቅድስት ድንግል ማርያም ስጋን ወሰደ፣ ዘርን ወሰደ፣ ወይም ስጋና ነፍስን ባህሪ የሰውን ባህሪ ወሰደ። ከዛ በኋላ ያኛው ምን ያደርጋል ማለት ነው? የቀደመው አዳም ይለያል ማለት ነው፣ ይወጣል ማለት ነው። አሁን ሁለቱ አዳሞች አንድ ሊሆኑ አይችሉም። ሁለተኛው አዳም የቀደመው አዳም በሁለተኛው አዳም ነው መዳን ያለበት ማለት ነው።
ያው ቅዱስ ጳውሎስ በቀደመው አዳም ምክንያት ሞት ወደ ዓለም ገባ፣ በሁለተኛው አዳም ምክንያት ግን ምንድን ነው ያለው እኮ? በዳግማዊ አዳም ደግሞ ሕይወት ነው ያለው። ስለዚህ ንጽጽሩ ራሱ ያው comparison አለው፣ ግን ደግሞ comparison ኑ ቅድም ባልነው በ exchange ብለን በተረጎምነው አንጻር ነው የሚተረጎመው። ማለት በተቃራኒ ያኛው ወደ ሞት ሲወስድን ክርስቶስ ዳግማዊ አዳም ደግሞ ቀዳማዊ አዳም ወደ ሞት፣ ዳግማዊ አዳም ወደ ሕይወት ነው የመጣ።
Comparison የሚለውን contrast ማለት ጥሩ ነው። እዛ ላይ Contrast እያደረገው ነው።
Contrast, yeah.
Continuity ም discontinuity ም አለ። Discontinuity ው ክርስቶስ
Parallelism ኡ ያው types ናቸው፣ እነዚህ types ናቸው የምንላቸው።
Continuity ው ደግሞ exchange ኡ ነው።
Exactly፣ ጥሩ ነው፣ ጥሩ ነው።
መልካም።
ዲያቆን ሕዝቅያስ ሀሳብ ትሰጥ። I think የጳላዲዮስ ጥያቄ I think ተመልሶልሃል።
Already ምናልባት አዎ፣ ምናልባት እንትን ለማለት በቃ contingent of doing sin ላይ እና ከ glory ከማነስ አንጻር necessity ከዛ አንጻር ሳይሆን የሚነገርለት በፍቃዱ የሆንና ለክርስቶስ necessity የሚሆነው ግን ከ salvation አንጻር ማለት ነው።
ጳላዲዮስ ግን
ለሰው ልጆች
ግን express ሀሳቦችን በአማርኛ ተነግረን ጳላዲዮስ፣ አንደኛ ለሚሰሙህም እስኪ አሁን የነገርከንን ሙሉ በሙሉ ወደ አማርኛ እንትን አድርገው፣ translate አድርገውና ተርጉመውና ምን ለማለት ነው? እስኪ necessity፣ contingence ምናምን የሚሆነው ተዋቸው። እነዚህን ቃላት ወደ አማርኛ ቀይራቸው።
እሺ፣ ወደኋላ እንመለስ። እሺ።
No, አይደለም። አይ no፣ አሁን እየገለጥከው ያለውን በአማርኛ ገለጠው ነው simple።
እሺ፣ አይ ምናልባት ማጥሪያውም ላይ ስለሆነ ነገርየው ወደ ነገረ ማርያም እንዳይሄድብኝ ብዬ ነው ያቆምኩት፣ እዚህኛው ጋር መቆም ስላለበት ማለት ነው። አሁን በሰጠነው ማብራሪያ ከሆነ የክርስቶስ ሞት የግድ ሳይሆን የፈቃድ ነው። ምክንያቱም አንደኛው የግድ ሞት የምንለው ነገር ኃጢአትን ከመስራት ኃጢአትን የሰራ ብቻ የግድ ይሆንበታል ማለት ነው። ኃጢአትን መስራት ሞትን የግድ ከሚያደርጉት contingent ያለው ኃጢአትን መስራት ብለን ያስቀመጥነው ኃጢአት መስራት በራሱ የግድ
ነው አይደለም። አይ ኃጢአት ከመስራት ጋር አይገናኝም። አሁን ምክንያቱም የመጀመሪያው አዳም ነው ኃጢአት የሰራው፣ የኋለኛውማ የኃጢአቱ ውጤት ተቀባይ። ለምሳሌ በብሉይ ዘመን የነበሩ አባቶች ኃጢአት ሰሩም አልሰሩም ሞት ገዛቸው እኮ ነው የተባለው። ስለዚህ
And ብለን ጨምረንበት አያይዘነው ስለነበረ ነው። Contingent of sin እና የ state of ከ glory ማነስ ብለን ያስቀመጥነው ከጸጋ መጓደል እና ኃጢአትን መስራት ብለን አንድ ላይ ነው ያያዝነው፣ ሁለቱን አጃምለን ማለት ነው። ሁለቱም ይመጣሉ I think አይደል ወይስ?
አንድ ላይ ማለት ነው። አንድ ላይ የግድ
አንድ ላይ ማለት ነው። አንድ ላይ ይሆናሉ።
እንዲህ እናድርግ። እኔ እንደተረዳሁት ጳላዲዮስን የክርስቶስ ሞት የግድ ነው የሚለውን እንተው፣ የፈቃድ ስለሆነ አስፈላጊ ነው የሚለውን እንያዝ። የሚያስፈልገው necessity አስፈላጊ ማለት ስለሆነ ማለት ነው። አስፈላጊ ነው የሚለውን እንያዝ። የሚያስፈልገው ለክርስቶስ አይደለም፣ ለራሱ አይደለም፣ ለእኛ ነው።
ከነገረ ድህነት አንጻር በቃ ለሰው ልጅ ድህነት ሲጀመር የመምጣቱም ዓላማ incarnation ኑ ሰው የመሆኑም ዓላማ እሱ ስለሆነ ማለት ማዳን ስለሆነ።
እሱን ይሄ ያስማማሃል። በዚህ ንድ በፈቃዱ ነው የተቀበለው። አንድ አስፈላጊ ነው። ሁለት አስፈላጊ የሆነው ለእርሱ አይደለም ለእኛ ነው። መሞቱ እሱ ለማዳን ነው የሚያስፈልገው፣ ለእኛ መዳን ነው የሚያስፈልገን።
የሰው ልጅ ድህነት ሙሉ ይሆን ዘንድ፣ perfect ይሆን ዘንድ ሰው የነበረበትን ድካም ሁሉ፣ ማለት ይሄ መከራ ሁሉ experience አድርጎታል ራሱ ክርስቶስ። ቅድም እኮ መራብ፣ መጠማት፣ መሰቃየት፣ መጎሳቆል፣ መታመም የተባለውን እኮ እሱ በፈቃዱ ተቀብሎ እነዚህ ሁሉ ገንዘቡ አድርጓቸው ለእኛ ሕይወት ሰጠን። በእነዚህ ቅድም exchange ያደረገልን ብለናል። Already ስላልነው በጣም በተደጋጋሚ እንትን እንዳይል።
አጠቃላይ ሁሉም ስብስብ ተደርጎ ንዴት በሚለው መገለጥ ይችላል። በቃ ከዛ አንጻር ራሱን ባዶ ማድረጉ እና experience ማድረጉ ማለት ነው።
እኮ ንዴት አሁን ይሄ ንዴት
ንዴትማ ሌላ ነው።
ንዴት ሌላ ነው። ንዴት እሱ ኃጢአተኝነት ወደ implication ይኖረዋል። ንዴት ራሱ የኃጢአትን ራሱ experience እንደማድረግ ነው።